እሺ፣ የጌታ ሰላምና ጸጋ ይብዛላችሁ ቅዱሳን። ዛሬም በአዲስ ቪዲዮ ተገናኝተናል። ወንድማችሁ ዋዜማ ነኝ። ባለፈው በቴሌግራም አካውንታችን አንዱ ወንድም የጠየቀው ጥያቄ አለ። ይሄኛውም ጥያቄ ጌታ ኢየሱስ በመንፈስ ወደ ሲኦል ወርዷልን የሚል ጥያቄ ነው። እንዴት ነው ይሄኛው ጥያቄ ተፈጠረበት ብለን በምናይበት ጊዜ አንዳንድ በመጽሐፍ ቅዱስ ውስጥ ጠለቅ ብለን ካላየን በስተቀር ጥያቄን የሚፈጥሩ ጥቅሶች አሉ። ከነዚያ ጥቅሶቹም ጥያቄው እንደመጣ ይታወቃል። እንዲሁም አንዳንድ ከሌላ የሐዋርያት መግለጫ የሚል የተለያዩ እምነቶች ወይም የእምነት ተቋማት የሚጠቀሙት ሃይማኖታዊ መግለጫ አለ። የሐዋርያት የሃይማኖት መግለጫ ይባላል። እዛም ወደ ሲኦል በወረደ በሚል ጥያቄዎች እንደዚህ አይነት ጥያቄ ሊፈጠር ይችላል። ዛሬ መልሱን ይዤ መጥቻለሁ። ወደ እዚህ ሀሳብ እንመለሳለን። ጌታችን ኢየሱስ ክርስቶስ ወደ ሲኦል ወርዷል የሚሉ ከሃይማኖት መግለጫ ከዛ በመውሰድ እንዲሁም በቅርብ ጊዜ የመጣ ኑፋቄ ትምህርት አለ። ይህም የኑፋቄ ትምህርት በመስቀል ላይ የሰራው ስራ በቂ ስላልሆነ ኢየሱስ ወደ ሲኦል በመውረድ ከሰይጣን እጅ እንደገና መከራን ተቀበለ በማለት እንዲሁም ዳግመኛ እዛ ተወልዶ መጥቶ ነው ሰውን ያዳነው የሚል የስህተት አስተምሮ አንዳንድ ቦታዎች ላይ ይታያሉ። ከዛ አስተምሮች አሁን እንደው ይሄኛው ትምህርት መሰረታዊ ትምህርት ነው በሚባልበት ደረጃ የክርስትና ቤተ ክርስቲያንን ወርሶ እናገኛለን። ስለዚህ ለመሆኑ ሲኦል ማለት ምን ማለት ነው? ወይ ሲኦል የሚለው ቃል ምን ትርጉም ይወክላል? ይህንን ሀሳብ ያገኘሁት የአማርኛ መዝገበ ቃላት ነው። መጽሐፍ ቅዱስ ስለ ሲኦል የሚለው ቃል ምንጊዜም ተመሳሳይ ፍቺ አይሰጥም። እነዚህንም ጠለቅ ብለን በምናይበት ጊዜ እናገኛቸዋለን። ይህንን ሀሳብ ለመረዳት አዲሱን የመጽሐፍ ቅዱስ እትም እናያለን። የቀድሞው አንዳንድ ቃላቶችን ሲኦል የሚሉትን በሌላ ቃል ያስቀምጣል። አዲሱ ደግሞ ያው የዕብራይስጡን direct የግሪኩን direct ስለሚተረጉም ይህንን ቃላቶች በሚገባ ሲኦል በማለት ያስቀምጣል። እነዚህን ሀሳቦች እናያለን። አንደኛ ሲኦል የሚለው ቃል በመጀመሪያ መቃብር ማለት ነው። መጽሐፍ ቅዱስ ውስጥ ይህንን የምናገኘው በተለያዩ ክፍሎች አሉ። ለምሳሌ አዲሱን የመጽሐፍ ቅዱስ እትም ወይ ትርጉም በምናይበት ጊዜ ዘፍጥረት 37 ከቁጥር 35 ላይ ወንዶችና ሴቶችም ልጆቹም ሁሉ ሊያጽናኑት መጡ፣ እርሱ ግን ልጽናና ባለመቻሉ በሐዘን እንደ ተኮራመቱ ልጄ ወዳለበት መቃብር እወርዳለሁ አለ፣ ስለ ልጁም አለቀሰ ይላል። እዚህ ቦታ የዕብራይስጡ ቃል በቃል direct ይተረጉማል። ማለትም ይህንን መቃብር የሚለውን ቃል direct ሲኦል በማለት ያስቀምጣል። ስለዚህ ሲኦል የሚለውን ቃል መጽሐፍ ቅዱስ በሌላ አኳያ በዕብራይስጡ ብናይ መቃብር በማለት ያስቀምጣል። እንዲሁም በሌላ ክፍል በምናይበት ጊዜ እሱ ነው ያዕቆብ ነው ይህንን የተናገረው ዘፍጥረት 42 ከቁጥር 38 ላይ ይዛችሁት ስትሄዱ በመንገድ ላይ አደጋ ቢደርስበት ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ ይላል። እዚህም መቃብር የሚለውን ቃል የዕብራይስጡ አቻ ትርጉም ሲኦል በሚለው ይተረጉምልናል። ስለዚህ ሲኦል የሚለውን ቃል አንደኛ መጽሐፍ ቅዱስ መቃብር በማለት ያስቀምጥልናል። ሁለተኛ ሲኦል የሚለውን መጽሐፍ ቅዱስ እንዴት ነው የሚያስቀምጠው ብትሉ ማንኛውም ነገር የሚወገድበት ቦታ ሲኦል በማለት ያስቀምጣል። ማንኛውም ለምሳሌ ቆሻሻ መቃጠያ ቦታ፣ እንዲሁም ማንኛውም ነገር የምታስወግዱበት ወይም የሚወገድበት ቦታ እሱን ሲኦል በማለት ያስቀምጣል። ሶስተኛ የሲኦል ትርጉም አማኞችም ያላመኑም ከሞቱ በኋላ በአካለ ነፍስ የሚከማቹበት ቦታ ነው። መዝሙረ ዳዊት 89:48 ላይ ሄደን በምናይበት ጊዜ ሞትን ሳያይ ሕያው ሆኖ የሚቀር ሰው አለን? ራሱን ከሲኦል እጅ ማዳን የሚችል ማን ነው ይላል። ሞትን ሳያይ ሕያው ሆኖ የሚቀር ሰው አለን? ራሱን ከሲኦል እጅ ማዳን የሚችል ማን ነው ይላል። ይሄ ስለ ሰው ሁሉ የሚያወራ ጥቅስ ስለሆነ ሁሉም አማኞችም ይሁን ያላመኑም ሰዎች በነፍስምና በመንፈስ ሄደው እዛ የሚከማቹበት ስፍራ መጽሐፍ ቅዱስ በዕብራይስጡ ሲኦል ወይ በግሪኩ direct መጽሐፍ ቅዱስ በተተረጎመበት አኳያ ሲኦል በማለት ያስቀምጥልናል።
እንዲሁም እዛው ኢዮብ 17 ከቁጥር 13 እስከ 14 ሄደን በምናይበት ጊዜ ተስፋ ባደርግ ሲኦል ቤቴ ናት፣ ምንጣፌንም በጨለማ ዘርግቻለሁ። መበስበስን አንተ አባቴ ነህ፣ ትልንም አንቺ እናቴ አንቺም እህቴ ነሽ ብያለሁ ይላል። ተስፋ ባደርግ ሲኦል ቤቴ ናት። ስለዚህ ኢዮብ በእግዚአብሔር የሚያምን ቅዱስ ሰው ነው። ነገር ግን ተስፋ ባደርግ ሲኦል ቤቴ ናት። ሲኦል የሚለውን ቃል ቃል በቃል መጽሐፍ ቅዱስ ወይም መቃብርና ሞት በሚለው ያስቀምጣል። ስለዚህ ሲኦል የሚለውን ሀሳብ መቃብር ወይ ሞት ብለን ልንተረጉመው እንችላለን። ተስፋ ባደርግ ሲኦል ቤቴ ናት ስል ሞት ቤቴ ናት ወይ ሞት ተስፋ ባደርግ ሞት ምንም አይደለም እያለ ነው እዚህ ቦታ ኢዮብ። አራተኛ የሲኦልን ትርጉም ካየን ሁሉም ሰዎች ሳይሆኑ ኃጥአን ወይ አማንያን በክርስቶስ ያላመኑ ሰዎች ብቻ የሚሰቃዩበት ስፍራ ሲኦል በማለት መጽሐፍ ቅዱስ ይተረጉምልናል። መዝሙር 9:17 ላይ ክፉዎች ተመልሰው ወደ ሲኦል ይወርዳሉ፣ እግዚአብሔርንም የማያምኑ ሕዝቦች ሁሉ እንደዚሁ ይላል አዲሱ የመጽሐፍ ቅዱስ ትርጉም። ክፉዎች እዚህ ቦታ ክፉዎችንና እግዚአብሔርን የማያምኑትን ሰዎች ወደ ሲኦል እንደሚወርዱ መዝሙረ ዳዊት ላይ ዳዊት 9:17 ላይ በሚገባ አስቀምጧል። ስለዚህ ሲኦል ያመኑና ያላመኑ ሰዎች የሚከማቹበት ቦታ ነው። እንዲሁም መዝሙር 49:14 ላይ እንደ በጎች ለሲኦል የተደረጉ ናቸው፣ ሞትም እረኛቸው ይሆናል። ቅኖች በማለዳ ይገዛቸዋል፣ አካላቸው በክብር በቤታቸው ርቆ በሲኦል ይፈርሳል ይላል። እዚህም ያላመኑ ሰዎችን የሚናገር ቦታ ነው። ስለዚህ ምሳሌ 5:5 ላይ ስለ ጋለሞታይቱ ሴት ነው የሚያወራው። እግሮቿም ወደ ሞት ይወርዳሉ፣ እርምጃዋም በቀጥታ ወደ ሲኦል ያመራል። ስለዚህ ኃጢአትን የሚሰሩ ኃጥአን ወይ ከጋለሞታዎች ጋር የሚያመነዝሩ direct ቀጥታ ወደ ሲኦል ይወርዳሉ በማለት ያስቀመጠበት ሀሳብ ነው። ስለዚህ እዚህ ቦታ ሲኦል የሚለው ቃል በአራተኛ ደረጃ ምን አይነት ትርጉም ይዛል ብለን በምናይበት ጊዜ በክርስቶስ ያላመኑ ሰዎች ሄደው የሚሰቃዩበትን ቦታ ሲኦል በማለት ይተርክልናል። ከየትኛው ጋር ይመሳሰላል ይሄ ብትሉ ቅድም በሁለተኛ ላይ የተናገርኩት ነበረ ስለ ሲኦል ትርጉም። ማንኛውም ነገር የሚወገድበት ቦታ ሲኦል ይባላል። ስለዚህ በክርስቶስ ያላመኑ ሰዎች የሚወገዱበት ቦታ ወይ ራእይ 20 ላይ ያለው እንደ ገሃን እንደ ባህር እሳት ያሉ ቦታዎች ሲኦል በማለት መጽሐፍ ቅዱስ ያስቀምጥልናል ማለት ነው። እሺ፣ ይህንንም ስለ ሲኦል አንዳንድ ግንዛቤዎችን በመያዝ ጌታችን ኢየሱስ ክርስቶስ ወደ ሲኦል ወርዷልን ብለን በምናይበት ጊዜ ወደ የትኛው ሲኦል ብለን አሁን ደግሞ ሀሳብ ሊነሳብን ይችላል። ቅድም በመጀመሪያ ላይ ያየነው ሲኦል መቃብር ወይ ሞት፣ መቃብርን የዕብራይስጡ የመጽሐፍ ቅዱስ እንትን ፍቺ ሲኦል በማለት ስለሚያስቀምጥ ወደ የትኛው ወርዷል ብለን በምናይበት ጊዜ ጌታችን መሞቱንና መቀበሩን ልንክድ ስለማንችል፣ አዎ ጌታችን በመስቀል ላይ ሞቶ ወደ ሲኦል ወርዷል፣ ማለትም ወደ ሞት ወርዷል፣ ተቀብሯል። ስለዚህ ይህኛውን ሀሳብ ልንክድ አንችልም። ኃጢአተኞች ወደሚሰቃዩበት ወይም መከራ ወደሚቀበሉበት ስፍራ ወርዷል የሚለውን እስኪ አሁን ደግሞ እነሱን እናብራራ። ብዙውን ጊዜ ጌታችን ኢየሱስ ክርስቶስ በመንፈስ ወደ ሲኦል ወርዷል ምሉት ቅድም የኑፋቄ ትምህርት ወይ የክርስትና መሰረታዊ ትምህርት ካልሆኑት ውስጥ አንዳንድ የቤተ ክርስቲያን አባቶችም ይሁን አንዳንድ ሰዎች ብቅ በማለት የተለያዩ ስህተት አስተምህሮችን ወደ ቤተ ክርስቲያን ያስገባሉ። ክርስቶስ በመስቀል ላይ የተቀበለው መከራ በቂ ስላልሆነ ወደ ሲኦል ሄዶ ከሰይጣንም ልዩ መከራን ተቀብሎ እዛ ተወልዶ መጥቶ ነው አማኞችን ያዳነው የሚሉ ሰዎች ስላሉ ይሄኛውን ሀሳብ እኒ ለመሆኑ ጌታችን ወደ ሲኦል ሄዷልን የሚለውን ከማየታችን በፊት ጌታ ኢየሱስ ሲሞት መንፈሱ ወዴት ነው የሄደው የሚለውን መመልከት ግድ ይለናል። ይህንንም ሀሳብ ለማግኘት ማቴዎስ 27:50 ላይ ጌታችን ኢየሱስ ክርስቶስ ሲሞት መንፈሱ ወዴት እንደሄደ ማየት እንችላለን። እንግዲህ 1962ቱን የመጽሐፍ ቅዱስ እትም በምታዩበት ጊዜ መንፈሱን የሚለውን ነፍሱ በማለት ያስቀምጣል። አሁን ደግሞ አዲሱ የመጽሐፍ ቅዱስ ትርጉም direct የዕብራይስጡን እና የግሪኩን ስለሚተረጉም መንፈሱን በማለት ያስቀምጣል። ስለዚህ ማቴዎስ 27:50 ላይ ኢየሱስም ከፍ ባለ ድምፅ ጮኸ፣ መንፈሱንም አሳልፎ ሰጠ ይላል። እዚህ ቦታ መንፈሱን እግዚአብሔር ለማን ነው የሰጠው ብለን በምናይበት ጊዜ ሉቃስ 23:48 ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ መንፈሴን በእጅ እሰጣለሁ አለ። ይህንንም ብሎ ሞተ ይላል። እንዲሁም እንደዚህ አይነት ተመሳሳይ ዮሐንስ 19:30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ፣ ራሱንም አዘንብሎ መንፈሱን አሳልፎ ሰጠ ይላል። ስለዚህ ኢየሱስ መንፈሱን አሳልፎ የሰጠው ለአባቱ ነው። እነዚህ የሐሰት አስተማሪዎች ደግሞ የሚናገሩት ኢየሱስ ከሞተ በኋላ በመንፈሱ ወደ ሲኦል ወርዷል የሚሉ አይነት አስተሳሰቦች አሉ። ይህንንም አንደኛ ጴጥሮስ መልእክት ላይ ያለውን ሀሳብ ወረድ ብለን እናያለንና ኢየሱስ ነፍሱን አሳልፎ የሰጠው ለአባቱ ነው። ሉቃስ 23:48 ላይ ኢየሱስ በታላቅ ድምፅ ጮኸ፣ አባት ሆይ መንፈሴን በእጅ አሳልፌ እሰጣለሁ። በምን? በእጅ። አዲሱን የመጽሐፍ ቅዱስ እትም እንትን ትርጉም እትም እያየን ነው። እንዲሁም ሌላ ቦታ በምናይበት ጊዜ ኢየሱስ በሉቃስ ወንጌል ውስጥ በምናይበት ጊዜ ከግራውና ከቀኙ የተሰቀሉ ወንበዴዎችን ይነግረናል። አንደኛው በጌታ ኢየሱስ ካመነ በኋላ ኢየሱስ ዛሬ ከኔ ጋር በገነት ትሆናለህ ብሎታል። ስለዚህ ኢየሱስ ለአባቱ አሳልፎ ነፍሱን ሰጥቶ ወዴት ነው የሄደው ቢባል ወደ ገነት ነው የሄደው። ገነት የሚለውን ቃል ሁለተኛ ቆሮንቶስ 12:2-4 ላይ እናገኛለን። ጳውሎስ ገነት ሶስተኛ ሰማይ ላይ የምትገኝ ገነት የሚባል ቦታ እንዳለ ጳውሎስ በሚገባ ያስቀምጥልናል። ስለዚህ ኢየሱስ ከሞተ በኋላ ወዴት ነው የሄደው ብለን በምናይበት ጊዜ ለአባቱ ነፍሱን አሳልፎ ሰጥቶ ወደ ገነት ነው የሄደው። እንዳየ ነው የመጽሐፍ ቅዱስ ክፍሎችን አሁን ያወራሁትን እናንተ በደንብ በማየት ሀሳቡን ልታገኙ ትችላላችሁ። ሰው ሲሞት ስጋው ወደ አፈር መንፈሱም ወደ እግዚአብሔር መሄዱን መጽሐፍ ቅዱስ መሰረታዊ ትምህርት ነው። ሰው ከሞተ በኋላ መንፈሱ ወደ እግዚአብሔር፣ ስጋው ደግሞ ወደ አፈር ይሄዳል፣ ወይ ስጋው ሲኦል ብለን በምንጠራው መቃብር ውስጥ ያድራል ማለት ነው። መዝሙር 31:5 ላይ መንፈሴን በእጅህ አደራ እሰጣለሁ፣ እግዚአብሔር የእውነት አምላክ አንተ ተቤዠኝ። እዚህ ቦታ ዳዊት የሚያስቀምጠው አንድ ለመሞት እየተጣጣረ ያለ ሰውዬ መንፈሴን በእጅ አደራ እሰጣለሁ፣ እግዚአብሔር የእውነት አምላክ ሆይ አንተ ተቤዠኝ። እንግዲህ ስለ ኢየሱስ እየተናገረም ነው ብለን ብንተረጉም በጣም መልካም ነው። እንግዲህ ሰው ከሞተ በኋላ መንፈሱ ወደ እግዚአብሔር ይሄዳል። ስለዚህ ኢየሱስ እዚህ ነፍሱን አሳልፎ ለእግዚአብሔር ሰጥቶ ወይ መንፈሱን ወደ ገነት እንደሄደ፣ ዛሬ ከእኔ ጋር በገነት ትሆናለህ ብሎ ወደ ገነት እንደሄደ መጽሐፍ ቅዱስ ይነግረናል። እንዲሁም መክብብ 12:7 ላይ አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። አፈር ወደ መቃብር ወይ ወደ መቃብር ወደ ሲኦል፣ እንግዲህ ሲኦል የሚለውን ቃል ከላይ አይተናል፣ መቃብር ማለት ነው። ወደዛ ሳይመለስ መንፈስም ወደ እግዚአብሔር ወደ ሰጠው ሳይመለስ ፈጣሪህን አስብ ይላል። ስለዚህ እዚህ ቦታ ኢየሱስ ክርስቶስ ከሞተ በኋላ ወዴት ነው የሄደው ብለን በምናይበት ጊዜ ኢየሱስ ከሞተ በኋላ ወደ አባቱ ነው ያረገው ወይ ወደ ገነት ነው የሄደው። ወደ ገነት ነው የሄደው። ስለዚህ ኢየሱስ ከሞተ በኋላ ወደ ሲኦል ወርዶ ወይ ወደ ሲኦል ሄዶ እንደገና ከሰይጣን መከራን ተቀበለ። እንዲሁም እንደዚህ እንደዚህ አይነት የመጽሐፍ ቅዱስ ኢመጽሐፍ ቅዱሳዊ ያልሆኑ ትምህርቶች ብዙ ጊዜ አማኞችን በስህተት ውስጥ መክተት ብቻ ሳይሆን ስህተት ውስጥ ራሳቸው እንዲወድቁና ከመጽሐፍ ቅዱስ ሀሳብ እንዲወጡ ስለሚያደርግ እነዚህን ትምህርቶች መከላከል አለብን። እንዲሁም እስጢፋኖስ ሐዋርያት ሥራ 7:5 ላይ 7:56 ላይ ደን በምናይበት ጊዜ ራሱን ለእግዚአብሔር አሳልፎ እንደሰጠ የእግዚአብሔር ቃል ይናገራል። ስለዚህ ኢየሱስ ክርስቶስ ወደ ሲኦል በመንፈሱ ሄዷል ብለው የሚያስተምሩ ሰዎች በመጀመሪያ ኢየሱስ ወዴት ነው የሄደው የሚለውን የመጽሐፍ ቅዱስ ሀሳብ ከመዘንጋት የተነሳ ነው። በእርግጥ አንዳንድ የመጽሐፍ ቅዱስ ሀሳቦች አሉ ወደዛ አይነት አስተምሮ የሚመሩ፣ ወደዛ አስተምሮ የሚመሩ የመጽሐፍ ቅዱስ ሀሳቦች አሉ። ለምሳሌ እነዚህ ሰዎች ጌታ ኢየሱስ ሞቶ ወደ ሲኦል ወርዷል ብለው የሚጠቀሙትን ጥቅሶች እንመልከት። እሺ፣ እነዚህ ሰዎች ጌታ ኢየሱስ ከሞተ በኋላ ወደ ሲኦል ወርዷል ብለው የሚጠቀሟቸውን ጥቅሶች እንመልከት። ከመዝሙረ ዳዊት የተወሰደ ሐዋርያት ሥራ 2:27 ላይ፣ ሐዋርያት 2:27 ላይ ነፍሴን በሲኦል አትተዋትን ቅዱስህንም መበስበስን እንዲያይ አታደርገውም ይላል። ነፍሴን በሲኦል አትተዋትም ቅዱስህም መበስበስን እንዲያይ አታደርገውም። ስለዚህ ይሄ ጥቅስ ለኢየሱስ ነው የተጠቀሰው። ስለዚህ ኢየሱስ ወደ ሲኦል ወርዷል እያሉ የሚያስተምሩ በጣም በብዛት ያሉ ሰዎች አሉ በቤተ ክርስቲያን ውስጥ። ይሄ መጽሐፍ ቅዱስን ቁጭ ብሎ ካለ ማጥናት የሚመጣ ነው። ቅድም ያነሳነውን አትርሱ። ነፍሴን በሲኦል አትተዋትም ካለ በኋላ ቅዱስህም መበስበስን እንዲያይ አታደርገውም። ስለ የትኛው መበስበስ እያለ ነው? በመቃብር ስላለው መበስበስ ነው እዚህ ቦታ ዳዊት እየተናገረ ያለው። ነፍሴን በሲኦል አትተዋትም። ስለዚህ ኢየሱስ እንደሚነሳ ራሴን ማንነቴን በመቃብር ውስጥ አትተዋትም፣ ቅዱስህም መበስበስን እንዲያይ አታደርገውም። ስለዚህ ስለ መበስበስ የሚያወራ፣ ስለ መበስበስ ሲያወራ ስለ የትኛው መቃብር እንትን ሲኦል ነው ስንል ስለ መቃብር ሲኦል ነው እዚህ ቦታ የሚያወራ። ስለ መቃብር ሲኦል ነው እዚህ ቦታ። እሺ፣ ሁለተኛ ካየን ሮሜ 10 ከቁጥር 6 እስከ 7 ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ክርስቶስን ለማውረድ ነው ይላል። ይሄኛው ስለ ክርስቶስ ወይ ስለ ኢየሱስ ሲኦል መውረድ የሚያወራ ቦታ በጭራሽ አይደለም። እንዴት ነው የምናውቀው? ከእምነት የሆነ ጽድቅ እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይሄኛውን ሀሳብ ለማግኘት ዘዳግም 30 11 እስከ 14 ያለውን ማየት ትችላላችሁ። ዘዳግም 30 ከ11 እስከ 14 ያለው እዛ ስለ ሕግ ነው የሚያወራ። ሕግን ይፈጽሙ ዘንድ ሕጉን ከየት ነው የምናመጣው ብላችሁ አትጨነቁ የሚለው ሀሳብ ከዛ ጋር ይመሳሰላል። ስለዚህ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ እግዚአብሔር የሰጠውን ኢየሱስ ክርስቶስን ይህንን ጽድቅ ለማግኘት ድንጋይ መቆፈር፣ መፈልፈል፣ ይሄ ገዳም መግባት እንደዛ ሳይሆን ከእምነት የሆነ ጽድቅ እንዲህ ይላል። በቃ ከእምነት የሆነ ክርስቶስን ለማግኘት ወይ ከእግዚአብሔር የሆነውን ጽድቅ ለማግኘት በልብ ማን ወደ ሰማይ ይወጣል አትበል። ይህንን የእግዚአብሔርን ጽድቅ ለማግኘት ማን ወደ ሰማይ ይወጣል አትበል። ይሄ ክርስቶስን ለማውረድ ነውና። ስለዚህ እዚህ ቦታ የምናገረው እንደው ስለ ሲኦል በጭራሽ አይደለም። ሀሳቡም እንደው እዚህ ቦታ የለውም። ለዛ ነገር ይህንን ጥቅስ ይጠቀማሉ። ስለዚህ ወደ ሶስተኛ ኤፌሶን 4 ከ8 እስከ 10 ያለውን እናያለን። ኤፌሶን 4 ከ8 እስከ 10 ያለው እንዲህ ይላል። ስለዚህ እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ታች ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? እዚህ ቦታ ወደ ምድር ታች ወረደ የሚለው ከሰማይ ወደ ምድር መውረዱን ነው የሚያወራው። ዮሐንስ 3:13 ላይ፣ ዮሐንስ ወንጌል 3:13 ላይ ያለው እንትን ሀሳብ ይህንን ያጠናክርልናል። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም ይላል። መዝሙር 139 ከ15 እስከ 14 16 ያለው ይህንኑ ሀሳብ ያጠናክርልናል። ስለዚህ እዚህ ቦታ ኢየሱስ ክርስቶስ ከሰማይ መውረዱንና ከሰማይ ወደ ምድር ታች መውረዱንና እንዲሁም ወደ ሰማይ መውጣቱን የሚናገር ክፍል እንጂ ስለ ኢየሱስ ሲኦል መውረድ የሚናገር ክፍል አይደለም። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም ይላል ዮሐንስ 3:13 ላይ። ስለዚህ ይሄኛውም ጥቅስ ኢየሱስ ወደ ሲኦል ወርዷል የሚለውን ሀሳብ እንደውም የማይደግፍ ነው። ዋናው ቅድም እናያለን ያልነው አራተኛ ጥቅስ አለ። አራተኛው ጥቅስ በዋናነት የሚሰነዘረው ከመጽሐፍ ቅዱስ ጥያቄዎች ውስጥ በዋናነት እንደ መሰረታዊ ጠንካራ ጥያቄዎች የሚነሳ ቦታ አለ። አንደኛ ጴጥሮስ 3:18 እስከ 20፣ አንደኛ ጴጥሮስ 3:18 እስከ 20 ያለው፣ እንዲሁም ክርስቶስ ለአንድና ለመጨረሻ ጊዜ ለኃጥአን ሞቷልና ወደ እግዚአብሔር ያቀርባችሁ ዘንድ ጻድቅ የሆነው እርሱ ስለ አመፀኞች ሞተ። እርሱ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በመንፈስ ሄዶ በወህኒ ቤት ለነበሩ ነፍሳት ሰበከላቸው። እነዚህም በወህኒ የነበሩት ነፍሳት ቀድሞ የኖህ ዘመን መርከብ ሲሰራ እግዚአብሔር በትዕግስት ይጠብቃቸው የነበሩ እምቢተኞች ናቸው። በውሃ የዳኑት ጥቂት ወይ 8 ሰዎች ብቻ ነበሩ ይላል። ይሄኛው ሐሳብ፣ ይሄኛው ጥቅስ ብዙ ጊዜ ከመጽሐፍ ቅዱስ ጥያቄዎች ውስጥ በጣም እንደ ጠንካራ ነው የሚቀርብ ነው። ጌታ በረዳን መጠን እናያለን። በዋናነት የሚቀርበውም ጥቅስ ይሄኛው ጥቅስ ነው። ጌታ ኢየሱስ ወደ ሲኦል ወርዷልን ብለው ሰዎች የሚጠይቁት በዋናነት ይህንን ነው። ይህ ክፍል በመጽሐፍ ቅዱስ ውስጥ ካሉ ጠንካራ ምንባቦች ውስጥ አስቸጋሪ እንደሆነ አይተናል። ኢየሱስ ከሞተ በኋላ ወደ ሲኦል ወርዶ ወንጌልን ሰብኳል ብለን በምናይበት ጊዜ ከአጠቃላይ ከመጽሐፍ ቅዱስ ሐሳብ ጋር ትልቅ ግጭት ውስጥ ይገባል። ኢየሱስ ክርስቶስ ሂዱ ወንጌልንም ለአሕዛብ ሁሉ ስበኩ ብሎ ሂዱ የሚለው ቃል በግሪኩ አጣዳፊነትን ቶሎ ቶሎ ማድረግን የሚገልጽ ቃል ስለሆነ ሂዱ ያለው ቃል ያኛው ዳግም እድል ስለሌለ ነው ኢየሱስ ክርስቶስ አጣድፎ ሂዱ ያለው። እንዲሁም አንድ ሰው በምድር እስካለ ድረስ ነው የድነት ተስፋ ያለው የሚለውን የመጽሐፍ ቅዱስን ሐሳብ በሚገባ ይቃረናል። ኢየሱስ ወደ ሲኦል ሄዶ ወንጌልን ለእዛ በወህኒ ላሉት ሰዎች ወይ ነፍሳት ሰብኳል ብለን በምናይበት ጊዜ ከአጠቃላይ ከወንጌል ሐሳብ ጋር የሚጋጭ ነው። ስለዚህ ዳግም እድል እንደሌለ ነው በእንትንም በክርስትና አስተምሮም እኛም እንደምንማር እንደምናስተምረውም። ስለዚህ ኢየሱስ ሄዶ በወህኒ ላሉት ሰበከላቸው ሲባል ዳግም እድል እንዳለ ያሳያል። ስለዚህ ዳግም እድል እንደሌለ መጽሐፍ ቅዱስ ስለሚናገር ይህኛውን ክፍል መጽሐፍ ቅዱስ አንደኛ ጴጥሮስ 3:18 እስከ 20 ያለው በሁለት መንገድ ነው የሚያስቀምጠው። ሁለት አይነት የቤተ ክርስቲያን አስተምሮች አሉ። በስጋ ሞተ በመንፈስ ሕያው ሆነ የሚለው ኢየሱስ ክርስቶስ እንግዲህ አንዳንድ ክፍሎችን ሄደን በምናይበት ጊዜ በብሉይ ኪዳን የኢየሱስ መንፈስ በተለያዩ ነቢያትና በተለያዩ ሰዎች ላይ እያደረ የእግዚአብሔርን ቃል ይሰብኩ እንደነበር እግዚአብሔር ቃል ያስተምረናል። ስለዚህ በኖህ ላይ የክርስቶስ መንፈስ አድሮ ለነዚህ ሰዎች የት አሁን በወህኒ ላሉት ሰዎች በክርስቶስ መንፈስ ሆኖ ኖህ ወንጌልን እንደሰበከላቸው እንደሰበከላቸው፣ በመንፈስ ሄደ፣ በወህኒ ቤት ለነበሩ ነፍሳት ሰበከላቸው። እነዚህም በወህኒ የነበሩ ነፍሳት ቀድሞ በኖህ ዘመን መርከብ ሲሰራ እግዚአብሔር በትዕግስት ይጠብቃቸው የነበሩ እምቢተኞች ናቸው ይላል። ስለዚህ ክርስቶስ በኖህ ውስጥ ሆኖ በኖህ በክርስቶስ መንፈስ ኖህ ለእነርሱ የሰበከውን ቃል የሚናገር ክፍል ነው። እንደዚህም ብለን ደምድመን እንዳናስቀምጥ አንዳንድ ውስጥ ውስጥ ያሉ ጥቅሶች የተለያዩ አይነት ጥያቄ ውስጥ ያስገቡናል ቀጥለው። ስለዚህ ሁለተኛውን የቤተ ክርስቲያን በዚህ ጥቅስ መሰረት ያለውን አስተምሮኒ። ሁለተኛው ትርጉም በምናይበት ጊዜ ነፍሳት የሚለውን በወህኒ ቤት ላሉ መናፍስት ይላል። የግሪኩ አቻ ቃል ትርጉም ነፍሳት የሚለውን መናፍስት ብሎ ያስቀምጥልናል። እነዚህ እርኩሳን መናፍስት እንደሆኑ ማየት እንችላለን። ምክንያቱም በወህኑ ቤት ላሉት ይላል። በወህኑ ቤት ያሉት የሚለውን ጴጥሮስ ሆነ ይሁዳ እንዴት እንደሆነ ለፍርድ ቀን ተጠብቀው የሚኖሩ እንዳሉ ጴጥሮስም ይሁዳም ያስቀምጥልናል። ስለዚህ መናፍስት ብለን መውሰድ እንችላለን። እነዚህን ነፍሳት የሚለውን የግሪኩ መናፍስት ብሎ ያስቀምጥልናል። ሰበከ የሚለውን አሁንም የግሪኩ አወጀ ይለናል። አወጀ፣ ይፋ አደረገ፣ ድል መንሳቱን ሰበከ ወይ አወጀ ይለናል። ስለዚህ ኢየሱስ በትንሣኤው ሲያርግ እንግዲህ የተለያዩ ክፉ መናፍስቶች በአየር ላይ እንዳሉ የእግዚአብሔር ቃል በሚገባ ይነግረናል። ስለዚህ ለነዚህ መናፍስት ለአየር አለቃ ኢየሱስ ክርስቶስ ሲያርግ ድል መንሳቱን እንዳወጀ የመጽሐፍ ቅዱስ ክፍሎች ወይ የክርስትና አስተምሮ ውስጥ ይህንን ጥቅስ በዚህ ሁኔታ አብራርቶ በሚገባ ያስቀምጡልናል። ምን መሆኑን ክርስቶስ ሲያርግ እነዚህ አሁን በወህኑ ቤት ላሉ መናፍስቶች ድል መንሳቱን እንዳወጀ ይነግረናል። ስለዚህ ኢየሱስ ወደ ሲኦል ወርዷል ብለን በምናይበት ጊዜ ወደ የትኛው ሲኦል ብለን ስናይ መጀመሪያ ላይ እንዳየነው ሲኦልን በብዙ ከፍለን አይተናል። ወደ መቃብር ሲኦል ከሆነ አዎ ሞቷል፣ ኢየሱስ ተቀብሯል። ነገር ግን ወደ ሲኦል ሄዶ ወይ ወደ ገሃነም ሄዶ ወንጌልን እዛ ላሉት ነፍሳት ሰበከላቸው ብለን ካየን አንደኛ ከወንጌል ሀሳብ ጋር ይጋጫል። ሁለተኛ ይህንን የሚደግፍ የመጽሐፍ ቅዱስ ክፍል በጭራሽ መታጠቱ ይሄም እነዛ ሰዎች በድፍረት በ confidence እንዳይናገሩ ያደርጋል። እና ይሄኛው ቃል ከየት መጣ ብለን በምናይበት ጊዜ የሐዋርያት የእምነት መግለጫ አለ። የሐዋርያት የእምነት መግለጫ አለ። ይሄኛውንም ሐዋርያት 12 ሐዋርያት አይደለም የጻፉት ይህንን የእምነት መግለጫ። ድሮ 16ኛው ክፍለ ዘመን ውስጥ ያሉ የቤተ ክርስቲያን እንትኖች ሰዎችን በሚያጠምቁበት ጊዜ ስለ አንተ የወረደውን እንደዚህ የሆነውን ክርስቶስን ታምናለህ? አዎ እንደዚህ አደርጋለሁ። ስለ እኔ የሞተው እንትን ያደረገው በቃ ወደ ሲኦል በወረደው በተነሳው በተቀበረው በሶስተኛውም ቀን ስለዚህ እዛ ወደ ሲኦል በወረደው የሚል ሀሳብ ስላለ አሁን ስለዛ ነገር ማውራት ሳይሆን ቀጣይ ቪዲዮ ሰራላችኋለሁ። የሐዋርያት መግለጫ የሚል መቼ እንደተጻፈ፣ የትኞቹ ቤተ ክርስቲያኖችን እምነት እንደሚቀበሉ መግለጫውን፣ አንዳንድ መጽሐፍ ቅዱስ ሀሳቦች ያሉትን እነዚህን ሁሉ እናያለን። ስለዚህ ኢየሱስ ወደ ሲኦል ወደ ገሃነም ወርዷል ብለን በምናይበት ጊዜ አልወረደም ነው የኔ እንትን። ስለዚህ እናንተም ሀሳቦቻችሁን በ comment ላይ አስቀምጡ። እኔን መርዳት የምትፈልጉ በገንዘብ አይደለም፣ share፣ subscribe በማድረግ ልትረዱኝ ትችላላችሁ። የጌታ ጸጋና ሰላም ይብዛላችሁ።